ሀይሚ፣ እሱ በሌለበት መወራቱ fair አይደለም፣ በሌለበት አይወራ እያሉ ነው comment ላይ ህዝቡ እያለ ነው።
እሱስ እኔ በሌለውበት አልነበር እንዴ ባለፈው ዕለት ያወራው?
በሌለሽበት ሲያወራ ጠብቃት ቆይ ትምጣል ነው።
እኔም ደግሞ የምጠይቅሽ ባለፈው ዕለት እኔ በሌለውበት አልነበር እንዴ መጥቶ ላንቺ ሲነግርሽ ነበር?
እኮ በሌለሽበት ሲጀምር አስቆም ነው፣ ባለሽበት ነው ያወራው።
እሺ ጥሩት። እኔ እኮ አሁን እኮ እዚህ ጋር like ሰው እውነቱን እንዲያውቅ። እሺ።
Voice አድርጌለታለሁ፣ ደውዬበታለሁ። Voice ኡን seen ይላል already።
ሀይሚ አሁንም ንግግር
መጥቷል። ማን ነበር የሚለው account ኡ? ረሳሁት። ቲክቶክ account ኡ ማን ይል እንደነበረ። አቢኒ፣ አቢኒ የሚል account ከመጣ አስገቡት። እሺ። ኦሆ።
ማፍቀርም መፈቀርም ፈልገሽ ነው እንዴ የምታደርጊው? ፈቅደሽ ነው የምታደርጊው?
አይደለም ውዶች፣ ጉጭዬ አንዴ የሃይሚን ጉዳይ ልጨርስና እናወራለን። ማሬ።
ማፍቀርም መፈቀርም ፈልገሽ ነው ወይ የሚሆነው?
አይደለም፣ የሚሰጥ ነገር ነው ከፈጣሪ። ማንም ሰው ስላፈቀረሽ የማፍቀር ግዴታ የለብሽም፣ ወይም ስላፈቀርሽ የማፍቀር ግዴታ የለበትም።
So እዚህ ጋር እኮ አሁን እኮ እዚህ ጋር like እኔ ላይ የደረሰው ነገር ስላፈቀርኳት ነው ብሎ ነው። ግን ፍቅር ማለት እንደዚህ ነው እንዴ? እኔ ማለት እሱ አሁን ሁሉም ነገር ያለው እኔ ህይወቱን እንዳበላሸውበት፣ እኔ ወረቀቱ ሁሉ ነገር እንደተመሰቃቀለ፣ እኔ ነኝ እንደ መተናግጭ ያልኩት መኪናው ልጁን እኔ ነኝ የጠራሁት። እስኪ ለዚህ ወረቀቱስ እንዲበላሽ ለምንድን ነው እኔ የምጠየቀው? ሲቀጥል ደግሞ የሆነ አይደለም በእንደዚህ ጓደኛ ሆነሽ ትዳር ላይ ሆነሽ ካልተመቸሽ መለየት እኮ ያለ አይደል እንዴ?
እየደወልኩለት ነው፣ ጠብቂ። በሌለበት አትናገሪ ማሪ። ይኸው እየደወልኩለት
አይደለም በጓደኝነት።
አቡ okay። ጉቺ ጉቺ flower ላኪልኝ። Refresh ምን አልሽኝ ሶፊ? Refresh your YouTube hub። እንትን አይልም። Voice ኡን ሰምቶታል። ስልኩ እየጠራ ነው ግን I don't know what happened።
እንዴት አመሻችሁ ሁላችሁ?
እንዴት ነሽ ጉቺ?
አለሁልሽ። ሁሉ ሰላም ሀይሚ፣ ሁላችሁም። አቡያው እያየሁሽ ነው የጻፍሽ ነው። በሱ ጉዳይ ነው የመጣሁት ሀቡዬና ለእኔ እየጻፈልኝ እያወራኝ ነበረ። I don't know, maybe ሪም ነግራሽ ከሆነ አላውቅም። በቀደምም ለሪም ደውዬ አውርቻታለሁኝ። ለአንቺ እንድትነግሪሽ እና contact እንድታደርጊኝ ፈልጌ ነበረ።
ምንም የነገረችኝ ነገር የለም። ሪም አይገርምሽም? የወርቅ ነጋዴ ነገር።
Yeah፣ ወደ ስምንት ጊዜ ምናምን I think voice ም ልኮብሻል ምናምን ደዋውሎብሻል መሰለኝ።
እኔ ጋማ 80 ጊዜ ነው voice ያደረገው። እንቅልፍ ነሳኝ እኮ።
Yeah፣ እንደዛ ነው ያለኝ ከኔ ጋር። አቡዬ ያለውን ነገር ሙሉ ላንቺ ላስረዳሽ። ያው ሀይሚ most probably ታውቀዋለች ያለውን ነገር። ለመጀመሪያ ጊዜ አንቺ ቤት ገብተው ሲያወሩና ሲነጋገሩ ፊሽ እሱ መሆኑን እኔ አላውቅም ነበር። በቤቴ ራሱ ያው የአንቺን ቤት ነገር እንደምገርብ ታውቂያለሽ። እየገረብን ስንስቅ ነበረ። Finally ሀይሚ በሆነ ጉዳይ እኔ ጋር መጣች። የመጣች ቀን ያው ያንን ግረባ እየገረብን ስለነበረ ራሷን explain ማድረግ ፈልጋ ነበር። ያው ሀይሚ መናገር ትችላለች። አስቆምኳት። Because እኔ የአንቺን life ዝም ብዬ ለ joke ለምናምን ህዝቡን ለማሳቅ ሰው ያለውን ምናምን ምናምን የአንቺን ሁኔታ አወራለሁ እንጂ አንቺ ያልሽው ጉዳይ ውስጥ እኔ አልገባም። So ሀይሚን አስቆሚያታለሁ። ራሷም ትናገራለች። እሷ ቤት ሀቡ ጋር እንደጀመራችሁ ሀቡ ጋር ጨርሱ። እኔ I'm just doing fun ብዬ አስቆሚያለሁ ነገሩን። እና ከዛ ምን ሆነ፣ ሀቡዬ ከ live ስወጣ text ደረሰኝ በቲክታክ። ከዛ ጉቺ ፊሽ ነኝ አውሪኝ ምናምን ምናምን የሚል ማለት ነው። ከዛ የቱ ፊሽ ነክ ምናምን ብዬ ጻፍኩኝ። ስጽፍ ሀቡ ቤት የገባሁት ብሎ አለኝ። ከዛ ቁጥርሽን ላኪልኝ ያለኝ፣ ያንተን ላክ አልኩትኝ፣ ላከልኝ። እኔ ያንን ስንላላክ ሀቡዬ አንቺም እቤትሽ ገብቼ ጥያቄ ስጠይቅሽ በመለሽልኝ ልክ ነበር ያሰብኩትኝ። ምናልባት እርዳታ ፈልጎ psychologically damage ከሆነ የሚያወራው ሰው ፈልጎ ከሆነ በሚል ነበረ። ስናወራ ግን ፊሽን በአካል የማቀው እዚህ ዱባይ አብረን ይኖርን ልጅ ምናምን ነው እና I was shocked፣ በጣም ነው የደነገጥኩት። እና ፊሽ አንተ ነህ ከአቡ ቤት የገባኸው ስለው አዎ እኔ ነኝ አለኝ። አወራን ያለውን ነገር። ዛሬ የዛን ቀን ሲያወራኝ ምንድን ነው ያለኝ? አንቺ ቤት ድጋሚ ገብቶ ጉዳዩ ከሀይሚ ጋር ያለው case እንዲታይለት እንደሚፈልግ፣ አንቺንም እንዳናግርሽ፣ በሰዓቱ የገባ ቀን በጣም ጠጥቶ እንደነበረ፣ ያው ግልጹን መናገር ስላለብኝ ነው ለህዝቡ፣ በጣም ጠጥቶ እንደገባ አንቺ ቤትና የነበረውን ነገር ተረጋግቶ ሊያስረዳሽ እንዳልቻለ ያለውን ነገር ነገረኝ። ወይ እሺ ከሪም ጋር እናወራለን፣ ለሪም ደውልላታለሁ። እንደገና ማስረዳት እንደገና ለህዝቡ ማሳወቅ የምትፈልግ ከሆነ ሁሉንም ነገር ያላትን schedule አይታ አመቻችታ ሁለታችሁም አብራችሁ ገብታችሁ የምታወሩበትን እንትን እንዲፈለግ ለሪም ነግራለሁ አልኩኝ። ለሪም ነገርኳትኝ። በሰዓቱ አሁን ላይ ልጁ ያለበት ሁኔታ በነገረኝ ልክ፣ don't take it personal፣ ስለማቀው ስለማላቀው አይደለም። አሁንም ቢሆን በሃይሚ እንደ ሴት በሃይሚ side ነኝ። አልፈልግም የማለት መብት ስላላት ህይወቷ ካልተመቻት ማናችንም ህይወታችንን የመቀየር መብት አለን። ግን አሁን ላይ በተነገረኝም አብረውን ድሮ የኖሩ ልጆች ያገኙታል በሚያውቁት ልክ normal የሆነ situation ላይ ልጁ እንደሌለ ልጆቹን መጥተው ነግረውኛል ያለውም ነገር ምናምን። እና እኔ ምን አልኩትኝ? Okay፣ ሀቡ ቤት ገብተህ ደግመህ ማብራራት የምትፈልግ ከሆነ በሪም በኩል ላስተካክልና ሀቡ schedule ኧን አይታ ታስገባችሁ፣ አብራችሁ አውሩ፣ ተነጋገሩ አልኩትኝ። በዚህ ላይ እያለን ሰሞኑን ይደውልልኝ ነበረ እና ሰሞኑን ሲደውልም ያለውን ነገር እናወራለን ምናምን። ሀይሚ መጨረሻ ላይ ከተሳሳትኩ ታስተካክኛለሽ፣ በሃይማኖት አባቶች በኩል ሞክራችኋል፣ ሁለታችሁም ይቅርታ እንደተባባላችሁ ምናምን ነገረኝ። ያው የሀይሚ ስልክ ስለሌለኝ ማለት ነው። Which is good፣ ደስ ይላል፣ ጥሩ ነው፣ ወደ ሰላም መንገድ የምትመጡ ከሆነ ምናምን አልኩትኝ። ዛሬ ላይ ግን ምንድን ነው ያለኝ? ሀይሚ አውርተዋለች መሰለኝ ዛሬ አንቺ ቤት እንደምትገባ። እሱ ደግሞ ከሐሙስ ጀምሮ ጾም ጸሎት ላይ ነኝ፣ ሚዲያ ላይ መግባት አልችልም። ለዚህ ነው አስገብኝ ያልኩሽ። ምናልባት እሱን እየጠበቃችሁ ጊዜያችሁን እንዳታቃጥሉ። እኔም ስጽፍለት አንቺ እያወራ ዋትሳፕ ስትልክለት እያየሁሽ ነው። እኔም እዚህ ጋር ስልክለት ነው አንቺ ግቢና ንገሪያት እንደማልመጣ፣ ምክንያቱም ጾም ጸሎት ላይ ነኝ። Psychologically ልክ አንቺ በቀደም በተረዳሹ ልክ ነው ያለው ነገር። የእውነት to be honest ጥሩ ላይ አይደለም ሀቡዬ። ሚዲያ ላይ አሁንም ደግሞ ማውራት የልጁን ሳይኮሎጂ እንትን መጉዳት ነው። እና ወደ ራሴ ስመለስ ጾም ጸሎቴን ስጨርስ ስስተካከል ሳልጠጣ በጥሩ ስሜት ገብቼ ያለውን ነገር ለሀቡ ማስረድቼ እሷም ማስረድታ ለእኔም ለእሷም ፍትሁን የምናገኝ ከሆነ እገባለሁ። Right now ግን አልገባም ነው የእሱ አባባል። አሁን ላይ ጊዜ እፈልጋለሁ፣ ካለሁበት ሁኔታ አንጻር በጣም suffer እያደረግኩኝ ነው የሚል ነገር። አሁንም አሳይኝም ካልሽ text ማሳየት እችላለሁ። አንቺ ግቢና አናግሪልኝ ሲለኝ ለዛ ነው እየደጋገምኩ የላኩልሽ። አንቺም ጊዜሽን ከምታቃጥይ እሱ በሌለበት ሀይሚ ብቻ አውርታ የማይሆን ነገር እንዳይሆን ይጨርስ ጾም ጸሎቱን፣ ሀይሚም ታውቃለች ብሏል። በቤተ ክርስቲያን ጾም ጸሎት እንደተሰጠው ሲጨርስ ሁለቱም መጥተው በተረጋጋ አይምሮ ቃል ገብቶልኛል ጠጥቶ እንደማይመጣ አንቺ page ላይ እዛው ጨርሱ ብየዋለው።
በእኔ ቤት እንደማያወራ ነግሬዋለሁ።
አንዴ ላውራ፣ አንዴ ላውራ፣ አንዴ ላውራ።
ሰው እያወራ ማቋረጥ ነውር ነው ማሬ። ትጨርስና mute ስታደርግ
ጾም ጸሎት ስላለች ነው። ጾም ጸሎቱ ዛሬ ነው ያለፈው።
እኔ እኮ ያለኝን ነው እየተናገርኩ ያለሁት።
እያልሽ ትቀጥያለሽ።
እኔ ለእኔ ያለኝን ነው ሀይሚ፣ don't get me wrong። እሺ፣ እኔ ያለኝን ነው እያወራው ያለሁት። አንቺ ስትጽፊለት ስትደውይለት አያነሳም። ለእኔ ግን ጠዋት ሚዲያ ላይም ተናግሬያለሁ። ሀቡ ቤት ድምፅ ሁኑት ብዬ even ተናግሬያለሁ። እኔ አሁን እየተናገርኩ ያለሁትኝ ያለኝን ነው። እኔ ስትሄዱም አባ ጋር ስትነጋገሩም አልነበርኩም አይደል? ሀቡ የነገረኝን ነው። ስለዚህ ይህን ስላለ ሚዲያ አልጠቀምም ብያለሁ። ጾም ጸሎቴን እስክጨርስ ስላለ ይጨርስና እንግዲህ መቼ እንደሚጨርስ አላቅም። ዳግም ጠጥቼ አልገባም አቡ ቤት ወደ ራሴ ተመልሼ ገብቼ ለህዝቡ ትክክለኛውን ነገር እንዳስረዳ ጊዜ ትስጠኝ። ዛሬ አልገባም፣ እንትኑን ማሳየት እችላለሁ ያለበትን እንደማይገባ አሁን ዛሬ አንቺ ጋር ጠዋት ነው የነገረኝ። Early morning በቤቴም ተናግሬያለሁ። የኔ ቤት ልጆች፣ የሀቡ ቤት ልጆች እኔ ጋር የምትመጡ ተናገሩ። አልገባም፣ ጾም ጸሎት ላይ ነኝ፣ ልጨርስ። ስጨርስ ግን ሀቡ ጉዳይን ትይልኝ ብሏል። ይሄ ነው ያለው ነገር። ጊዜሽ እንዳታቃጢ ልንገርሽ ብዬ ነው ሀቡዬ። ሀይሚ ማውራት ትችያለሽ፣ እኔ ጨርሻለሁ።
እሺ፣ ይኸው አሁን ጉቺ mute አድርጋልሻለች። ሀይሚ ጀምሪ።
Okay፣ ጾም ጸሎት ላይ ነኝ ላለው ነገር መቼ ዕለት መሰለሽ ይሄድ ነው? ዓርብ ዕለት ነው የባለፈው ሳምንት ማለት ነው። ከዛ ከዓርብ ዕለት ጀምሮ አባ ለመቼ ቀጠሩ? ለዛሬ ጠዋት፣ like ዛሬ ነው የመጨረሻው ማለት ነው። እኔ ሄድኩኝ፣ እሱ አልተገኘም። So እሱ ሌላ ታዞለት ነው የተጠራ ነው። ሁለታችንም ነን የምንሄድም የነበረብን ሁለታችንም። So እሱ የአባንም ትእዛዝ አላከበረም። ገብቶሻል? የትኛው ጾም ጸሎት ነው? አባ ባሉሽ መንገድ ነው የምትሄጂው አይደል? ይህንን አድርጉ ተባልን። የተባልኩትን ፈጸምኩ። ዛሬ ላይ በአባባሉ መሰረት ተገኘው ቤተክርስቲያን፣ ግን እሱ የለም።
ለመጨረሻ ጊዜ አባ ጾም ጸሎት ያዘዙለት መቼ ነው? ምናልባት ያንን አልጨረሰም ይሆናል።
አብረን ነበርን እኮ፣ ሁለታችንንም ነው አብረ አባ አስቀምጠው ያናገሩን። ሁለታችንም ነው ለሐሙስ የእንትን ያሉን። ሲቀጥል even እንኳን ታች ወርጄ ወደ ልመጣ ስል ወደ ቤት ተከትሎኝ ወርዶ ነበር። ከዛ ሌላ አዲስሽ ምናምን ሲለኝ በቃ ተታረቅና ሲለኝ አይ ይቅርታ አድርጌላለሁ፣ ግን እንደዛ የሚሆን ነገር የለም፣ ሐሙስ እንገናኝ ብዬው ሄድኩኝ። So ሐሙስ ነው፣ ዛሬ ነበር የመጨረሻው። ገብቶሻል? እኔ አሁን
እየጠጣ ነው።
እሱ ለዛ አቡኔ አሁን እኮ እኔ እንትን ለማለት አይደል፣ እዚህ ጋር ስሜ የጠፋው ሌላ ማለት ሌላ እንትን ፍትህ ሳይሰጠኝ ለምንድን ነው እዚህ በሌለውበት ስሜ የጠፋው ነው? አንቺ ቤት ነው የጠፋው። እሱን ደግሞ ማስተካከል የምችው አንቺ ነሽ።
አዎ ሀይሚ፣ አንድ ነገር ልንገርሽ፣ በሌለሽበት አይደለም ባልዋልኩበት ስም ተሰጠኝ በይ እንጂ በሌለሽበት አይደለም የተወራው። እያለሽ አንቺ ራስሽን explain አላረግሽም። ለምን ስሜታዊ ሆነሽ ተናደሽ mute ሽን እያበራሽ እየተሳደብሽ ስለነበረ ነው ህዝቡ አንቺ ላይ የፈረደው።
አዋ ሊገለኝ ነበር እንዴ ገሎኝ እኮ የነበረ ሰው ነው። አሲድ እኔ ነበርኩ።
ሀይሚዬ ማን ያውቃል?
አንቺ ነበር።
አንቺ ነሽ አይደል የምታውቂው? ለምሳሌ እኔ ፊሽን ያዘንኩበት ምክንያት ያዘንኩለት ምክንያት አይምሮ ትክክል አይደለም ብዬ ስላሰብኩ ነው። ለምን የሚናገረው ነገር በቃ የሆነ ጭንቅላቱ psychologically የተጎዳ ሰው አነጋገር።
እኮ እሱ እኔም እኮ ሴት ነኝ፣ ገባኝ። እኔ እኮ ገብቶኛል። ግን እኔስ እያልኩሽ እኮ ነው። እኔስ እዚህ ጋር ስሜ የጠፋው ቤተሰብ አለኝ እኮ፣ እኔም እህት፣ ወንድም፣ እናት አለኝ። እኔስ እዚህ ጋር ስሜ የጠፋውን ነው የምልሽ። እስካሁን እየተወራ ነው በሌለውበት ባላልኩበት እሱን ነው እየጠየቅኩ ያለሁት እንጂ እኔ እዛ ስለመታሰሩ ስለምን አለ። ስለዚህ ነው ፍትህ ማግኘት ፈልግ። ሌላውን ነገርማ ህግ ይዞታል ብያለሁ እኮ። አባም ያሉት እዚህ ሀገር ህግ ህግ ነው በቃ ምንም እንትን ሊል የሚችለው ነገር ግን እኔ እና እሱ ይቅር መባባል እንዳለብን ነገር
ዛሬ አንቺ እኔን ስትቀጥሪኝ እኔ ቤት ቀኑን ሙሉ ደክሞኝ ትናንት በእርዳታ አድሬ ዛሬ 8 ሰዓት ላይ ስትቀጥሪኝ እሺ ብዬ live ኤን የከፈትኩትኝ ፊሽ የሚመጣ መስሎኝ ነው። አንቺ ግን ጾም ጸሎት ላይ እንደነበረ ታውቂ ነበር፣ እንደማይመጣ ታውቂ ነበር።
ጨረስን እኮ እያልኩሽ እኮ ነው። ዛሬ ነበር የመጨረሻችን፣ አልተገኘም።
አላውቅም ነበረ እንደማይመጣ። አንድ ሰው በሌለበት እኮ አይወራም። በሌለበት ካወራን የሆነ መደበቅ የምንፈልገው መሸፈን የምንፈልገው ነገር አለ ማለት ነው። በሌለበት ካወራን።
ይቅርታ ልውረድ፣ ጨርሻለሁ። እኔ ቦታሽ እንዳለ
ሲቀጥል ደግሞ ማናት ጉቺ እንዳለችው ደውላለኝ ምናምን ላለው እኔ block አድርጌዋለሁ፣ አልደወልኩለትም። በመካከላችን አንድ ለንደን ያለች ልጅ አለች፣ እሱን የምታውቀው እያወራችኝ ነበር፣ ነግሬያት ነበር። ከዛ አሞታል አለችኝ። እየጾመን እየጸለየ ነው አላለችኝ። ከፈለሽ voice ዋን ልልክልሽ እችላለሁ። ታሟለችኝ 2 ቀን፣ ለዛም ነው ቤተክርስቲያን ያልመጣው ሲል እኔ 2 ቀን አንቺን ያወራሽበትን አንድ ቃል ብቻ
ላኪልኝ፣ እሷ የላከችልሽን ጉቺም ትላክልኝ፣ እሱ የላከላትን ሁለታችሁ። አንዴ ቆይ፣ ጉቺ moderator ሶፊ ላስገባላት፣ ቁጥሯን ተቀብላ እንድትሰጠኝ በዋትሳፕ።
ይቅርታ።
ሁለታችሁም ላኩልኝ።
ጤና ይስጥልን።
ሀቡዬ፣ ለእኔ ስልክ ነው የደወለልኝ። እሺ፣ አሁንም ከፈለግሽ መደወል እችላለሁ። ስልክ ነው የደወለልኝ ጠዋት እንደማይመጣ አንቺ ጋር ዛሬ ሲነግረኝ ቀጥታ ስልክ ለቤቴ ልጆችም ብያለሁ ስከፍት ከእናንተ በፊት 30 ደቂቃ እሱን እያወራው ነበረ ብዬ ተናግሬያለሁ። ገባሽ? ስልክ ቀጥታ ነው የሚደውልልኝ እና እያለ ያለው ጾም ጸሎት ላይ ነው። Plus ጨጓራዬን በጣም አሞኝ መድኃኒት እየወሰድኩ ለበን ብቻ ነው እየጠጣው ያለሁትም፣ ማውራትም አቅም የለኝም። በዛ ላይ የተሰጠኝን ጾም ጸሎት መጨረስ እፈልጋለሁ። ከዚህ በፊት አልገባም፣ ገብቼ የማወራው ነገር የለም። እሷ ሀቢባን ቀጠሮ አስይዛለች። ስለዚህ በቀጠሮዋ እሷ ብትሄድም እኔ በሌለሁበት ለሚወራው ነገር እኔ ተጠያቂ አይደለሁም አለኝ።
Thank you ጉቺ። አንዴ ሀይሚ፣ ጥያቄ አለኝ ለሀይሚ። ሀይሚ፣ እሷ ሀቢባን ቀጥራታለች ብሎ የነገራት በምን አወቀ? እኔና አንቺ መቀጣጠራችንን የማታወሩ ከሆነ አንቺ እና
እየነገርኩሽ እኮ ነው። አሁን እኮ እየነገርኩሽ ነበር። ለንደን ያለች ልጅ መካከላችን የምታወራን ልጅ አለች። ንገሪው፣ ዛሬ ሀቢባ ጋር ቀጠሮ ይዘናል። ይቅርታ ማለት የሚፈልግ ከሆነ ይቅርታ ይበል። እዛ ይቅርታ አዎ፣ እሷም ማለት ሁለታችንም ሰላም ለማድረግ የምትፈልግ ልጅ ናት። ከዛ ነገርኳት። አይ የሚል ከሆነ እኔም የራሴን ባለፈው ስሜታዊ ሆኜ ማስረዳት ስላልቻልኩኝ ከኔና እሱ የነበረውን ሁሉንም ታሪክ ገብቼ እናገራለሁ። ያ ከመሆኑ በፊት ግን ላረገው ነገር ከብቶ ይጠይቅ ስላት ይቅርታ ይጠይቅሻል ግን አሞታል አለች። So ስለ እኔ ሴት አመምኩት እኔ የአባን አባ ያሉኝን እስከዛሬም የጠበኩት አባ ባሉን ሰዓት ማለት ዓርብ ዕለት ሄደን ሐሙስ ዕለት ነው ብለውን ነበረ። So በቀጠሮ የተገኝቼ ጨርሼ መጥቻለሁ። መናገር ስላለብኝ የተናገርኩት ነግሬዋለሁም ለሱ። So እሱ ስለፈለገ ብቻ ነው የሚመጣው ማለት ነው። ገብቶሻል? ለዚህ ጋር ለእሷ ያለው ምንድነው? ምንድነው ጾም ጸሎት ላይ ነኝ። ለዛችኛው ያለው ደግሞ ታምም ያሎችን ሁለት ቀን ማውራት ራሱ አቃተው አለችኝ ለኔ። ከዛ ደግሞ
ለእኔም ብሎኛል። አሞኝ መድኃኒትና መድኃኒት እየወሰድኩኝ ለበን እየጠጣው ነው ያለሁት። I think ወይ ጾሙን ሲፈታ ይሆን አላውቅም። እና ማውራትም አልችልም። ብገባም ማስረዳት
እንዴት ነው ጾም ጸሎት ላይ ሆኖ ለበን የሚጠጣው?
አላቅም፣ ያለኝን ነው የምናገረው። አላቅም፣ እሱ ነው የሚያውቀው።
እኔም ደግሞ ይኸውልሽ ጉቺዬ፣ እኔም ደግሞ ይኸውልሽ ሃይማኖቴን አውቃለሁ። እሱ የተለየ ጾም የለውም የተባለው በተባልሽበት ሰዓት ነው የምጨርሺው። ዓርብ ሄደን ሐሙስ ነው ተባልን። እኔ በሰዓት የተገኘው እሱ አልተገኘም። So የትኛው ሌላ ታዞለት ነው እሱ ለብቻው ነው የሚጾመው? እስኪ አንድ ጥያቄ።
ሀይሚ፣ ለእኔ ያለኝ
እኔ አንቺን ተረድቼሻለሁ። አንቺ እሱ ያለሽ
ያልኩሽ ያለሁት አሁን አንቺ ምን አልሽን? ዛሬ ሐሙስ አይደል ጾሙ ያልቃል ያልሽው? ለእኔ ደግሞ እንግዲህ ጠዋት ነው የደወለልኝ ሀቡዬ። ጠዋት በቤቴ ተናግሬያለሁ። የኔ ልጆችም የአንቺ ቤት ልጆችም እኔ ቤት ይመጣሉ ይነግሩሻል። ምንድን ነው ያለኝ? አሞኛል፣ ጾም ጸሎት ታዟል፣ እየጾምኩኝ ነው፣ ግን አሞኛል፣ መድኃኒት እየወሰድኩኝ ለበን እየጠጣው ነው ያለሁት፣ አቅም የለኝም ገብቼ ለማውራትም ለማስረዳትም። ሀይሚ ደግሞ ቀጠሮ ይዛለች ከሀቡ ጋር ዛሬ ማታ 2 ሰዓት ነው even ያለኝ። 2 ሰዓት ላይ ሀቡ ቤት ሊገናኙ ነው። እኔ አልገኝም። ሀቡን ማግኘት የምትችይ ከሆነ please እንደማልገኝ ንገሪልኝ። እኔ ደውዬ ላሰማሽ። ስልክ
መገኘት ስለማይችል በጾም ጸሎት ላይ ስለሆነና ታሞ ለበን እየጠጣ ስለሆነ።
Yeah, that's what he said። ለእኔ የነገረኝ
ሊደብቅ የሚሞክረው ነገር የለም። The reason እሺ፣ መቼ ነው የሚጨርሰው? ችግር የለውም እንጠብቃለን።
እኔ አሁንም እሱንም ደውዬ አንቺ ፊት ላሰማሽ ልደውልለት መቼ
መቼ እንደሚጨርስ ቀን ቀጠሮ ይስጠን። ምክንያቱም እቺ ልጅ እሷም እንደሱ እንድትሰማ ትፈልጋለች። ተፈርዶ
እሺ፣ ይኸው እደውላለሁ እኔ አሁን።
ግን የትኛው ጾም ጸሎት ነው ወተት እያስጠጣ እንትን የሚለው?
በቃ ዝም በይና እንስማ መቼ እንደሚጨርስ።
Hello ፊሽ፣ hello ፊሽ፣ ይሰማሃል? እሺ ይኸውልህ ፊሽ፣ የምደውልልህ ሀቡ ቤት guest ላይ ሆኜ እና ሀቡም ሁሉም ሰው እየሰማ speaker ላይ አድርጌ ነው እማውራክ። እሺ እንድታቅ። አንተ መቼ ነው ጾም ጸሎትህን ጨርሰክ ተሽሎክ ድኖክ ድነክ ሀቡ ቤት ገብተክ ከሀይሚ ጋር ያለውን ነገር ለአንዴና ለመጨረሻ ጊዜ የምትፈቱት? ማወቅ ስለሚፈልጉ ነው።
በቃ ጉቺ፣ አንድ ነገር ልንገርሽ። ትናንትና ሄጄ ነበር አባ ጋ፣ ዛሬ እንደማይችሉ ነገሩኝ። Means አቡዳቢ ልሄድ ነው፣ ነገ እንዳትመጣ አሉኝ። ጾሜን ዛሬ ነበር የምጨርሰው። ነገ እንዳትመጣ አርብና ብለው ቀጠሩኝ። Okay ወጣሁኝ። At that moment ገብቶሻል። እንደነገርኩሽ ነው። በቃ እኔ ጾም ጸሎቴን ሳልጨርስ መግባት አልችልም። አሁንም ደግሜ እነግርሻለሁ፣ መግባት አልችልም።
እሳቸው ይፍቱ ልጄ ፈትቻለሁ ካላሉ or ደግሞ እኔ እንጃ አላውቅም፣ እየደነሱ ጾም ጸሎት ላይ ነኝ I don't know። ለማንኛውም
No፣ እሺ አንተ እሺ ቆይ አንድ ጊዜ እሺ፣ ግልጽ እናድርገው። አሁን ይኸውልህ የራስህን point ነው እሺ የምትነግረን፣ ህዝብም እየሰማ ስለሆነ የራስህን point መቼ ነው በትክክል ጾም ጸሎትክን ጨርሰክ ወደ ራስክ ተመልሰክ ገብተክ ሀቡ ጋር ሀይሚ ባለችበት ያለውን ነገር ሁሉ አውርታችሁ የምትጨርሱበትን at least ገምተክ ንገረን፣ ወይ ከሳምንት በኋላ ወይ ሳምንት።
አሁን ጉቼ እውነት ለመናገር ነገ ነበር የቀጠሩን ጠዋት። እኔን የቀጠሩ ለምን ትላንትና ይህን መደዳውን ከሰኞ ጀምሮ እሳቸው ጋር ነበር። ትላንትና ሄጄ ነገ ጨርሳለሁ ስላቸው ነው ነገ እኔ የለሁም፣ አቡዳቢ ሌላ ጉዳይ ስላለኝ እሄዳለሁ። ነገ ባትመጣም መጠራ ልጄ አርብና አሉኝ። እውነት ለመናገር ነገ ለመሄድ አስቤ ነበር፣ ግን በጣም
እሺ ስለዚህ ከአርብ በኋላ ቅዳሜና እሁድንም እረፍና ሰኞ ታሳውቀናለህ።
ሰኞ።
አቡዬ ሰምተሻል? ሰኞ እንደ ፈጣሪ ፈቃድ ሰኞ የሰኞ ሰው ይበለን ብሏል።
እንደ ፈጣሪ
እሺ።
እሺ thank you ፊሺ፣ አመሰግናለሁ። እሺ አቡዬ ይሄ ነው ያለው ነገር እንግዲህ።
እሺ ጉጂዬ እናመሰግናለን። ሀይሚ ሰምተሻል አይደል? ሰኞ ነው የምችለው።
እሺ።
ይኸውልሽ
መውረድ አቡዬ መውረድ ይችላል።
እሺ ጉቺዬ በጣም እናመሰግናለን። አይ ልጁ በ text ያወራሽ መስሎኝ screenshot እንድትልኪልኝ ሶፊ moderator ን ያስገባዋትን ቁጥርሽን በ inbox
Already follow እንደራረጋለን።
መሰለሽ በ text ያወራኝ አልገባም ሀቡ ጋ አንቺ ግቢ እና ንገሪያት የሚለውን text አለ። አሁንም እንዲህ ካሜራውን አዙሬ ላሳይሽ እችላለሁ።
አይ እሱ በቃ አስፈልግም።
That's the only thing.
ጉቺ በውስጥ ልኬልሻለሁ ቁጥሬን። ምንድነው ስሙ ቁጥርሽን ላኪልኝ ለሀቡዬ እልክላታለሁ። እሺ ማሬ።
እሺ ሶፊ፣ እሺ የኔ እናት፣ እሺ የኔ ወርቅ፣ እሺ ሰላም ሁኑ። ሪምዬ ሰላም ብያለሁ ሁላችሁንም። መልካም
እሺ።
ማዳም ጨርሰሻል ይሄን ነገር?
ሌላ ጉዳይ አለሽ?
አይ ጨርሽና ልወጣ ስለሆነ ሰው ስጦታ ልኮልሻል። ለዛ ነው ዋትስአፕ ላይ።
ቆይ ሀይሚን እንትን ስላት ነው ስሸኛት። ሀይሚዬ።
ወይ።
እኔ ይኸውልሽ ሁለታችሁንም እኩል ሰምቻለሁ። ለሱ ያደላሁ የመሰለሽ ወይንም እኔ ራሴ ተሰምቶኛል። ለሱ ያገዝኩ የመሰለሽ ወይም የሆነው እውነት ነው፣ ለሱ አድልቻለሁ። ምክንያቱም አይምሮ ትክክል ስላልመሰለኝ ብንሄድ ይሻላል እያለ ስለነበር ምናልባት ይሄ ልጅ የእውነት አምርሮ ቢሄድ ሕሊናዬ እንዳይጸጽተኝ ገባሽ?
የገጨውስ ልጅ ሞቶስ ቢሆን እየጠየኩሽ ነው። ያደ አሁንስ እየዛተብኝ ያለው ነገር እሱ ሳይጸጽትሽም?
እሱ እውነት ይሁን ውሸት ምን ማስረጃ አለን? በአይናችን እያየን የነበረው የእሱ ትክክል አለመሆንን ነው እንጂ ያንቺ እንደተዛተብሽና እንዳልተዛተብሽ ምን ማስረጃ አይተናል? ምን አይተናል በአይናችን?
ያለሽ ነገር እሱስ ምን ማስረጃ አለው ያለሽ ነገር?
ያለው
የተገጨው
ንግግሩ ትክክል አልነበረም። አሁን ራሱ ሰምተሽዋል? እየጨፈሩ ምንድን ነው የቀላቀለው? አሁን ራሱ ሲያወራ አባ ካልፈቱኝ እየጨፈሩ መቼም ጾም ጸሎት የለም አለ። ማን ነው እየጨፈረ ያለው ብዬ
እሺ እኔ እኮ ገባኝ። እኔ አሁን እኮ አይምሮ ስለሱ አይምሮ ትክክል አይደለም ወይ ነው እያልኩኝ የእኔ ስም የመጥፋቱ እኔ በሌለውበት ስም አንቺ ቤት ነው የጠፋው። የእኔስ የጠፋው ነገር እኮ ነው የምልሽ እኮ እኔ በሌለውበት ነው አይደል? ማለት ባልዋልኩበት ባላደረኩት
ያወራው ነገር ትክክል ይሁን አይሁን፣ አንቺም የምታወሪው ነገር ትክክል ይሁን አይሁን ማስረጃ እስከሌለ ድረስ መፍረድ አንችልም። የእሱ ግን ትክክል አለመሆን ግን በንግግሩ እያየነው ነው እኮ ነው እያልኩሽ ያለው። ስለዚህ አይምሮ ትክክል ስላልሆነ treat ለማድረግ ያህል እንሂድ እያለ ስለነበር እንዳይሄድ ነው በቃ አይዞክ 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 ያልነው እንጂ አንቺ በደልሽው ያለ አካል አለ?
እኮ አንቺ አሁን
እኔ ከኔ አፍ ሀይሚ አንቺ በድለሽዋል የሚል ቃል ከኔ አፍ ወጥቷል?
እኮ አይ እዚህ ጋር የተባለው ለፍቅር ብሎ ነው፣ ስለሚያፈቅርሽ ነው። እኔስ የተጎዳሁትን ያሳለፍኩትን የሚያውቅ ሰው አለ ወይ? እሱ ማንነቱ ብዙ ሰው እኮ አለ። By the way እኔና እሱን የሚያውቅ ሰው
ሀይሚዬ እሱ ላይ የደረሰው የህይወት damage አንቺ ላይ ደርሷል?
ይሄ ራሱ ነው ያመጣው እኮ፣ እኔ እኮ አይደለም ራሱ እኮ
ገባኝ። ማነው ያመጣው አይደለም ጥያቄው። አንቺ ህጋዊ ነሽ፣ አንቺ ስራ አለሽ። እሱ ህገ ወጥ ሆኗል። እሱ ወንጀለኛ ነው፣ በፖሊስ ይፈለጋል። እሱ ላይ የደረሰው የህይወት damage፣ የህይወት መበላሸት፣ ተስፋ መቁረጥ፣ የአይምሮ መነካት፣ ጠጪ መሆን፣ ይሄ ሁሉ ነገር አንቺ ላይ ደርሷል አልደረሰም? እሱ ላይ አይተን አዘንለት እንጂ ስምሽ
ፈልጎት ነው። ፈልጎት ነው። ይሄን እኮ እኔ ከኔ በላይ እኮ የሚያውቀው ሰው የለም። ፈልጎት ነው የሚጠጣው፣ ፈልጎት
ግን አንቺ ያደረግሽበት ብለናል። እኔ ከኔ ከሀቢባ አፍ ሀይሚ ናት እንዲያደረገችው ብያለሁ።
አንቺ ብለሻል እኮ እያልኩሽ እኮ አይደለም። እሱ ያመጣኝ እዚህ ጋር like እኔ እንደበደልኩት ሆኖ ነው። ገብቶሻል? ግን እኔ የእሱን ህይወት ላስተካክል ያላረኩት ነገር የለም። ሰው ያልተረዳው ነገር ገብቶሻል? ለቤተሰቦች ሁሉ ጸበል፣ ለእህቱ ጸበል ይሂድ ስላት ኧረ ዝም በይው እሱ ዝም ብሎ ነው፣ ዝም በይው እሱን እኔ እቆጣዋለሁ ምናምን አለች። ማለት ይሆን አንዳንድ የሚያደርገው ነገር ከአቅሜ በላይ ሲሆን ማለት ነው። ጸበል መሄድ አለበት፣ ኢትዮጵያ መጠመቅ አለበት ምናምን ብዬ ለእህቱ ራሱ ነግሬያታለሁ ማለት ነው። እና እኔ ብዙ መስዋዕት ከፍያለሁ ለሱ ማለት እሱን ለመለወጥ ተይ አይሆንሽም፣ ይሄ ልጅ አይረባም፣ ብዙ ነገር እያደረገ ይቅርታ አድርጌለታለሁ። ገብቶሻል?
አዎ፣ ግን ይኸውልሽ አንድ ነገር ሰው በሌለበት ስለ ሰው እንዳናወራ፣ አንድ ሰው ህይወቱ የሚበላሸው ራሱ በሚወስነው ውሳኔ ነው። አንቺ መስዋዕት ከፈልሽም አልከፈልሽም አንድ ሰው ብልጥ ካልሆነ ህይወቱ ለሰው ልጅ ሲል ይበላሻል። I'm not talking about him።
አሁን አመጣሽው እዚህ ጋር አሁንም እዚህ
ሰው ማንኛውም ሆነ ራሱን የሚወድ ሰው ለሰው ሲል ህይወቱ ሲበላሽ አይኑ እያየ ዝም አይልም። ማንኛውም ብልጥ ሰው፣ ጅል ሰዎች፣ ሞኝ ሰዎች፣ የዋህ ሰዎች ለሰው ሲሉ ገደል ይገባሉ።
ለሰው ሲሉ አይደለም፣ እሱም አይደለም ለሰው ሲል አለ። ወረቀቱ እኮ ነግሬሻለሁ። የተበላሸው ከኔ ጋር ሆኖ ነው። ማሰራት እየቻለ 7,000 ድርሃም ከአሜሪካን ምናምን ወንድሙ ልኮለት ጠይቅ እሱን እሱ ባለበት አወራሻለሁ። ማሰራት እያቻለ ብዙ እድል ነበረው ማሰራት፣ ግን ያበላሸው እሱ ነው። So እኔ ለዚህ ተጠያቂ
ስለሱ እሱ ባለበት እናውራና ማሬ፣ አንቺ ራስሽን የምታውቂ ሰው ነሽ፣ የምትሰሪ፣ ራስሽን የምትወጂ፣ ራስሽን የምታከብሪ ሰው ነሽ አይደለ? የተባለው ነገር እኔን አይመጥነኝም። እሱ ያወራው ነገር እሱ እንዳለው ባለጌ አይደለሁም እኔ ያለው ነገር
Support no, support no። ይኸውልሽ አቡ support አታርጉት ልጁን። Like አይምሮ ጤነኛ አይደለም ምናምን ብዙ ነገር ጓደኞቹን ሁሉ foul like ከዚህ በፊት ድሮ እኔ የማውቅ ድሮ ስልሽ አሁን በቅርብ ጊዜ ብዙ foul የሰራው ስራ አለ። ብዙ እሱን እስር ቤት የሚያስገባው ነገር ማለት ነው። እያወቅኩኝ እኔ ግን
ለሱ foul ባለበት እናውራ ማሬ። ስለ
አሁን ላልሽው ነገር እኮ ነው አይምሮ ትክክል አይደለም ላልሽው አይምሮ ትክክል ነው። እያወቀ ነው የሚያጠፋው፣ እያወቀ ሆነ ብሎ። So አይምሮ ትክክል አለመሆኑን እሱን ሆስፒታል ሄዶ check ሲደረግ ነው እንጂ እኛ ማውራት አንችልም። ምክንያቱም ብዙ ነገር እያወቀ ነው የሚያደርገው።
እሺ አሁን ስለ እሱ ተይውና ስለ ራስሽ አውሪ ሀይሚዬ።
እኮ እኔ ስለ ራሴ ማውራት እዚህ ጋር ስሜ የጠፋው አንቺ ጋር ነው። ምንም ባሉ አልኩበት እንትን ባላልኩበት
ለምን አውሪላቸው። ያስጨነቀሽ ስለ ስምሽ ነው። ተረድቼሻለሁ። ስምሽን ደግሞ ማንም ሰው አንቺ ባለጌ፣ አንቺ እንደዚህ ያለ የለም። Commentator ኦች ናቸው። Commentator ን መቆጣጠር አይቻልም። ግን አንቺ ራስሽን ለማጥራት ስለ ራስሽ ምን አይነት ሰው እንደሆንሽ explain አድርጊ፣ ተናገሪ።
ስለ ራሴ እኮ አይደለም እሱ ላወራው ነገር ነው እኮ። ላወራው ነገር መልስ ብዙ መስጠት ትችላሉ፣ ግን እሱ ባለበት አታወሪም አልሽ።
አዎ ስለ እሱ ነዋ። ስሙ ተጠርቶ እሱ በሌለበት አንቺንም ተከላክዬልሻለሁ። በሌለሽበት እንዲያወራ አልፈቀድኩለትም። አንቺ እስክትመጪ ድረስ እየጠበቅን ነበር። ሲያወራ mute እያደረኩት አስቁሜው እስክትመጪ ጠብቄያለሁ። ስለዚህ እሱም አንቺም እሱ በሌለበት እንድታወሪ አልፈቅድም። ስለ ራስሽ ግን ራስሽን ወክለሽ ስለ ራስሽ ብቻ መናገር የምትፈልጊ ከሆነ mic ኡን ሰጥሻለሁ።
አይ ስለ ራሴማ እዚህ ጋር የመጣ ነው ስለ እኔና ስለ እሱ ጉዳይ አይደል እንዴ? ለምን አወራለሁ ስለ እኔ?
ስለዚህ እንደዛ ከሆነ ሰኞ እንጠብቅ። ጾም ጸሎቱን ይጨርስ፣ አባ ይፍቱትና ሰኞ ይመጣል።
ግን እሱ እግዚአብሔርን ሃይማኖት ላይ ራሱ እየተጫወተ ነው። ይሄ ትክክል አይደለም።
አንፈርድም፣ አናቅም። ሀይሚ እንደዚህ ማለት አትችይም። የራስሽን side ብቻ ተናገሪ። ይሄ እኮ ነው አንቺ
እኔ አብሬው ነበርኩኝ። ሃይማኖቴን አውቃለሁ። ገብቶሻል? ጾም ጸሎት ታዘለት እንዴ ነው ሰው ጾም ጸሎት እያደረገ ወተት የሚጠጣው? እስኪ የትኛው ሃይማኖት ነው? በእናታችሁ የምታውቁ ከሆነ በእግዚአብሔር እንዴ።
እኔ የለሁበትም፣ ሃይማኖት ላይ የለሁበትም። እኔ actually ስለ ሃይማኖት እውቀቱን ማስተያየት መስጠትም አልችልም። እኔ ግን ማለት ነው ማሪ ሀይሚዬ ሰኞ ከሌለ በሌለበት ያው guys ልንገራችሁ፣ ሰኞ ቀጠሮን አክብሮ ካልመጣ ፍርድ ቤቱ በሌለበት ፍርድ ይሰጣል። ካልመጣ ብቻዋን ሀይሚን ሰምተናት yes ትክክል ብለን እንሸኛታለን። አለቀ። ወስኛለሁ ይህን ውሳኔ። ሰኞ ቀጠሮን አክብሮ ካልመጣ ያው ዛሬ እሱ ባለመምጣቱ ምክንያት ጾም ጸሎት ላይ ነኝ ብሎ ይኸው ቀጠሮ ለሰኞ ተራዝሟል። ሰኞ ግን ፍርድ ቤት በሌለበት ለመፍረድ ይገደዳል። ተስማማ? የተስማማ የተመቸው ይመቸው፣ ያልተመቸው ይመቸው። አለቀ። መዝገቡ ወደ ፋይሉ ወደ መዝገብ ቤት ተመልሷል። ሰኞ እንገናኝ።
ሰኞ ስንት ሰዓት ላይ?
ዋትሳፕ ላይ ሰዓቱን አሳውቅሻለሁ። ሰኞ ካልመጣ የምር ሀይሚ አንቺን ብቻ እንሰማሻለን።
ኧረ እኔ ብቻ እውነቱ እንዲወጣልኝ ብቻ ነው የምፈልገው።
በቃ ሰኞ መተሽ እውነት ነው ብለሽ ያመንሽበትን እውነቱን ትናገሪያለሽ። ያመነ ይመን፣ ያላመነ አይመን። ሰኞ እንገናኝ። ቻው።
ቻው። እሺ በቃ።
Okay, bye። ሰዓቱን አቶ ፊሽ ሲያሳውቁን እናሳውቃለን። ተወዷለች ተወደደውም ትጥላውም እኔን አይመለከትም። ሁለቱንም እናዳምጣለን። ከመጣ ፊሽ፣ ካልመጣ